ሰላም ጤና ይስጥልን ውድ የተከበራችሁ ቤተሰቦች እንደምናላችሁ። ዛሬም እንደተለመደው በሌላ ቪዲዮ መጥቻለሁ። ዛሬ ይዤላችሁ የመጣሁት ይህንን የመሰለ ምርጥ የቸኮሌት ብስኩት አሰራር ነው ይዤላችሁ የመጣሁት። ትወዱታላችሁ። በጣም አሪፍ ነው። በተለይ ልጅ ላላችሁ ቤተሰቦች በጣም አሪፍ ነው። ልጆች በጣም ይወዱታል። እና ለዛሬ ይሄንን ቪዲዮ ጋብዣችኋለሁኝ። እንደምትወዱት ተስፋ አደርጋለሁ። ከወደዳችሁ subscribe አድርጋችሁ ቤተሰብ መሆን ትችላላችሁ። እንዲሁም ለወዳጅ ለዘመዶቻችሁም share አድርጎ አብራችሁን ቆዩ። እሺ ተመልካቾች፣ በመጀመሪያ እዚህ ጋር ከፍሪጅ የወጣ 100 ግራም የገበታ ቅቤ አለኝ። ከመጠቀማችሁ በፊት ለአንድ ለ3 ሰዓት ውጭ አድርጉት፣ እንደዚህ ልስልስ እንዲል። ከዛ በመቀጠል የምጨምረው ቡኒ ስኳር ወይም ጥቁር ስኳር ማለት ነው። አንድ ኩብ የሚሆን፣ ያው እንደ ፍላጎታችሁ መጠን መጨመር እሱን። ትንሽ ነጭ ስኳር፣ ከዛ ሁሉንም አንድ ላይ ማደባለቅ። ይኸው እንደምትመለከቱት በእንደዚህ መልኩ አዋህጀዋለሁኝ። አሁን እንቁላል ጨምራለሁ። እንደዚህ ካዋሃድኩኝ በኋላ አሁንም ሁለተኛ እንቁላል ጨምራለሁ። እንደዚህ አድርጌ ካዋሃድኩኝ በኋላ አሁን የምጨምረው አንድ የሻይ ማንኪያ baking powder፣ አንድ የሻይ ማንኪያ vanilla sugar ወይም እሱ vanilla extra መጠቀም ትችላላችሁ። አንድ የሻይ ማንኪያ baking soda እና ደግሞ ትንሽዬ ጨው። ከዛ ያው እነሱን በደንብ አዋህዳለሁ። ከዚህ በመቀጠል የምጨምረው ዱቄት ነው ማለት ነው። የሚያስፈልገንን ያህል እንጨምራለን። እንደዚህ እየነፋን በመንፊያ ነገር።
እሺ ተመልካቾቼ፣ እዚህ ላይ ደርሷል። አሁን በመቀጠል ይሄን ቸኮሌት ነው፣ እኔ normally ቸኮሌት ነው የተጠቀምኩት። በእንደዚህ መልኩ ቆራርጬ ያዘጋጀሁት አለ። እሱን ቀጥታ እዚህ ጋር ሊጡ ላይ ጨምረዋለሁ ማለት ነው። ከዛ ያው እሱን ማዋሃድ። እዚህ ጋር መናገር የምፈልገው ከመቁረጣችሁ በፊት መጀመሪያ ትንሽ ፍሪጅ ውስጥ አስቀምጡት፣ ቀዝቀዝ እንዲል ማለት ነው፣ ለመቁረጥ እንዲመቻችሁ። ከቆራጣችሁ በኋላ ያው ፍሪጅ ውስጥ አስቀምጡትኝ። ያው ቸኮሌት ታውቃላችሁ በተፈጥሮ ትንሽ ሞቃታማ ቦታ ከሆነ የመቅለጥ ባህሪ ስላለው ጥሩ ነው ቀዝቀዝ ያለ ቦታ ወይም ፍሪጅ ውስጥ ብታስቀምጡት ማለት ነው። እንደዚህ አድርጌ ሊጤን አዘጋጅቸዋለሁኝ። ለአንድ ሰዓት ፍሪጅ ውስጥ አስቀምጥና ከዛ በኋላ ደግሞ ተመልሰን እንገናኛለን ማለት ነው። እሺ ተመልካቾቼ፣ ፍሪጅ ውስጥ ካስቀመጥኩት አንድ ሰዓት ሞልቶታለኝ። አሁን ይሄን ምን አደርጋለሁኝ? እንደዚህ እያደረኩኝ የወሰድኩኝ አድበለብላለሁ ማለት ነው። እንደዚህ ቁጭ አደርገዋለሁ። ተመልካቾቼ፣ እንደዚህ አድርጌ ካድበለበልኩት በኋላ oven ኤ ከሞቀ ማለት ነው በ200 ዲግሪ ከ10 እስከ 15 ደቂቃ አብስዬ ተመልሼ እመጣለሁ። ተመልካቾቼ፣ የዛሬ የቸኮሌት ብስኩት አሰራር ይሄንን ይመስል ነበር። በሌላ ቪዲዮ እስክንገናኝ ድረስ ሰላም ሁኑ። እንዲሁም ደግሞ የምሰራቸው ቪዲዮዎች እንዲደርሳችሁ ከፈለጋችሁ subscribe አድርጉ። Bye።